ሰላም ጤና ይስጥልን፣ እንደምን ውላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ መስከረም 23 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። አብራችሁን ቆዩ። በቅድሚያም ብሔራዊ ባንክ ለአምስት የግል የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን አስታወቀ። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የግል የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን አስታውቋል። ባንኩ ትላንት ይፋ ባደረገው መረጃ መሰረት ለአምስቱ የግል የውጭ ምንዛሬ ቢሮዎች የስራ ፍቃድ የሰጧቸው ተፈላጊውን መስፈርት ማሟላታቸውን አረጋግጬ ነው ብለዋል። የውጭ ምንዛሬ ቢሮዎች በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋትና ለማዳበር የሚረዳ ሚና ይኖረዋቸዋል ብለዋል። የውጭ ምንዛሬ ቢሮዎች በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዥ ወዲያውኑ የሚፈጸም ወይም spot transaction ብቻ ይሆናል ሲል አስታውቋል። ባንኩ የውጭ ምንዛሬ ቢሮዎች ያለ ጉምሩክ ዲክላሬሽን ከደንበኞች እስከ 10 ሺህ አሜሪካን ዶላር የጉምሩክ ፍቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሬ ጥሬ ገንዘብ መግዛት እንደሚችሉም አመላክቷል። እንዲሁም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5 ሺህ አሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10 ሺህ አሜሪካን ዶላር በጥሬ ገንዘብ መሸጥ እንደሚችሉም ጠቁመዋል። የውጭ ምንዛሬ ቢሮዎቹ በባንኩ ጥብቅ ቁጥጥርና ክትትል እንደሚደረግባቸውም አስታውቋል። ፍቃድ የተሰጣቸው አምስቱ የግል የውጭ ምንዛሬ ቢሮዎች ዱግዳ ፊዳሊቲ ኢንቨስትመንት፣ ኢትዮ ኢንዲፔንደንት፣ ግሎባል ኢንዲፔንደንት፣ ሮበስት ኢንዲፔንደንት እና ዮጋ የውጭ ምንዛሬ ቢሮዎች መሆናቸውንም ገልጸዋል። በሊባኖስ ያሉ ኢትዮጵያውያን ጉዳት ሳይደርስባቸው ወደ ሀገራቸው እንዲመለሱ እየተሰራ መሆኑ ተገለጸ። በመካከለኛው ምስራቅ የተከሰተው ጦርነት ከጋዛ አልፎ ወደ ሊባኖስ መስፋፋቱን ተከትሎ በሊባኖስ ተጋላጭ የሆኑ ኢትዮጵያውያንን የተለያዩ አማራጮችን በመጠቀም ወደ ሀገራቸው ለመመለስ እየሰራ መሆኑን ብሔራዊ ኮሚቴው አስታውቋል። የኮሚቴው ሰብሳቢ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በተገኙበት በሊባኖስ በተፈጠረው ወቅታዊ ሁኔታ የደህንነት ስጋት ያለባቸው ኢትዮጵያውያን ወደ ሀገራቸው መመለስ በሚቻልበት ሁኔታ ላይ ምክክር ተደርጓል። በዚሁ ወቅት ሰብሳቢዋ በቤይሩት የኢትዮጵያ ቆንስል ጀነራል ጽሕፈት ቤት እያደረገ ያለው ምዝገባ በሰው ኃይልና በቴክኖሎጂ ታግዞ ርብርብ እንዲደረግ አቅጣጫ መቀመጡን አስታውቋል። ኮሚቴው በሊባኖስ ወቅታዊ ሁኔታ ደህንነታቸው ለአደጋ ተጋላጭ የሆኑ ኢትዮጵያውያንን አማራጮችን ሁሉ በመጠቀም ወደ ሀገራቸው ለመመለስ ከፍተኛ ርብርብ እያደረገ ነው ማለታቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። ስራውን በተሻለ ፍጥነት ማሳለጥ እንዲቻልም ተጨማሪ የሰው ኃይል ወደ ቤይሩት እንደሚላክም ገልጸዋል። ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖ። የአማራ ብሔራዊ ንቅናቄ ፓርላማ አባልና የብልጽግና ፓርቲ የአማራ ክልል ምክር ቤት ተመራጭ መታሰራቸው ተሰማ። የአማራ ብሔራዊ ንቅናቄ አብን የፓርላማ አባል አቶ ዘመነ ኃይሉና በአማራ ክልል ምክር ቤት የብልጽግና ፓርቲ ተወካይ የሆኑት አቶ መልካሙ ተሾመ በትናንትናው ዕለት በጸጥታ ኃይሎች በቁጥጥር ስር መዋላቸው ተገልጿል። ሁለቱ የምክር ቤት አባላት በባህር ዳር ከተማ በሚገኘው 9ኛ ፖሊስ ጣቢያ ታስረው እንደሚገኙም ቤተሰቦቻቸውና ባልደረቦቻቸው መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። አቶ ዘመኑ በሰኔ 2013 ዓ.ም በተካሄደው አገር አቀፍ ምርጫ በጢስ አባይ ዘንዘልማ ምርጫ ክልል ተቃዋሚ ፓርቲ የሆነውን አብንን በመወከል ለፓርላማ የተመረጡ ናቸው። በባህር ዳር ከተማ በሚገኘው የአማራ መልሶ መቋቋምና ልማት ድርጅት ወይም አመልድ የሚሰሩት አቶ ዘመኑ ከመስሪያ ቤታቸው በጸጥታ ኃይሎች የተወሰዱት ማክሰኞ መስከረም 21 2017 እኩለ ቀን ገደማ መሆኑ ተጠቁሟል። የፓርላማ አባሉ ከመታሰራቸው ግማሽ ሰዓታት አስቀድሞ እሳቸው በሌሉበት በመኖሪያ ቤታቸው ፍተሻ ተካሂዶ እንደነበር እኒሁ የቤተሰብ አባል አመልክተዋል። ፍተሻውን ያካሄዱት የመከላከያ ኃይሎች፣ የአማራ ክልል አድማ በታኝ አባላትና ሚሊሻዎች እንደነበሩ የገለጹት የቤተሰብ አባሉ በወቅቱ የፍርድ ቤት የብርበራ ትዕዛዝ አለመያዛቸውንም አብራርተዋል። አቶ ዘመኑ የፓርላማ አባል ቢሆኑም ከሕግ አግባብ ውጭ ያለምንም የፍርድ ማዘዣ በቁጥጥር ስር መዋላቸውን ዘገባው አክሏል። አቶ መልካሙም ሆነ እንደ እርሳቸው ከስራ ቦታቸው ተወስደው የታሰሩት አቶ ዘመነ በቁጥጥር ስር ከዋሉ በኋላ መጀመሪያ የተወሰዱት በባህር ዳር ከተማ ወደሚገኘው ሙሉ ዓለም የባህል ማዕከል አዳራሽ እንደነበር እንዲሁም ደግሞ ሁለቱ የምክር ቤት አባላት ወደ ባህር ዳር ከተማ 9ኛ ፖሊስ ጣቢያ የተዘዋወሩት ማክሰኞ ምሽት ላይ እንደነበር ተጠቁሟል። የአማራ ክልልና የፌዴራል መከላከያ ሰራዊት በትናንትናው ዕለት በጋራ በሰጡት መግለጫ ለክልሉ መንግስትና ሕዝብን ሰላምን ለማስፈን የህግ ማስከበር እርምጃ እየተወሰደ መሆኑን ማስታወቃቸው ይታወሳል። በዚሁ እርምጃ ውስጥ በህግ ተጠያቂ ከተደረጉት ውስጥ በእገታና ዘረፋ ያሰማሩ እንዲሁም በከተማ ሆነው የማስተባበር ስራ የሚያከናውኑ ኃይሎች እንደሚገኙበት በመግለጫው ላይ ተጠቅሷል። በትግራይ ክልል 14 ሺህ ገደማ መምህራን መጥፋታቸው ተነገረ። በትግራይ ክልል ከሰሜኑ ጦርነት በኋላ 14 ሺህ መምህራን ወደ ስራ እንዳልተመለሱ የክልሉ ትምህርት ቢሮ አስታውቋል።
በሰሜኑ ጦርነት የተነሳ ክልሉ ከፍተኛ ጉዳቶችን ካስተናገደባቸው ተቋማት መካከል አንዱ የትምህርት ዘርፍ ሲሆን በ2012 ዓ.ም ክልሉ ከነበሩት 46,598 መምህራን ውስጥ በዘንድሮው የትምህርት ዘመን 14 ሺዎቹ ወደ ስራ እንዳልተመለሱ የቢሮው ኃላፊ ዶክተር ኪሮስ ጉዑሽ መናገራቸውን ዋዜማ የዜና አውታር አስነብቧል። መምህራን ወደ ስራቸው ካልተመለሱባቸው ምክንያቶች መካከል በመስዋዕትነትና እሳቸው ወራሪ ኃይሎች ባሏቸው ወገኖች መገደላቸው ይገኝበታል። ከዚህ ባለፈም በቀላል ሕክምና መዳን እየቻሉ መድኃኒት ባለማግኘታቸው የሞቱ፣ ጥቃት ደርሶባቸው የአካል ጉዳተኛ የሆኑ፣ ከጥቃት ለመሸሽ ሲሉ የተሰደዱ፣ ከአካባቢያቸው ተፈናቅለው በመጠለያ ካምፕ የተጠለሉና ደሞዝ ስላልተከፈላቸው ሌላ ስራ እየቀየሩ መኖራቸውን ቁጥሩን 14 ሺህ እንዳደረሰው ኃላፊው አስረድተዋል። ወደ ስራ የተመለሱ መምህራን ቢሆኑ ከፍተኛ የስነ ልቦና ጉዳት የደረሰባቸውና የ17 ወራት ደመወዝ ያልተከፈላቸው በመሆናቸው ለኢኮኖሚያዊ ችግር የተጋለጡ ናቸው ማለታቸውን ዘገባው ጠቅሷል። ከ14 ሺዎቹ መምህራኖች መጓደል ባለፈ ትምህርት ቤቶችም ቢሆኑ ከጦርነት በፊት ከነበሩት 2492 ትምህርት ቤቶች ውስጥ 658ቱ ምንም አይነት የመማር ማስተማር አገልግሎት መስጠት አልጀመሩም ብለዋል። የትምህርት ቤቶቹ ውድመት አነስተኛ፣ ከፊላዊና ሙሉ በሙሉ በማለት መከፈላቸውን ያነሱት ኪሮስ አነስተኛ ጉዳት የደረሰባቸው ትምህርት ቁሳቁስ ብቻ ቢሟላላቸው ወደ ማስተማሪያነት መመለስ የሚችሉና የተወሰነ ጥገና የሚፈልጉ መኖራቸውን ጠቅሰዋል። ሙሉ በሙሉ ውድመት ያጋጥማቸው ግን እንደ አዲስ መገንባት የሚያስፈልጋቸው ናቸው ብለዋል ኃላፊው። ተመልካቾቻችን፣ የቀን ዜናቸው ወደ እናንተ መድረሳቸውን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከባህር ማዶ ወደ ያዝናቸው መረጃዎች አልፈናል። በቅድሚያም ጅቡቲ። ከጅቡቲ የባህር ዳርቻ አቅራቢያ ከ45 በላይ ስደተኞች የሞቱት ከጀልባ ወደ ባህር ተገፍትረው መሆኑ ተነገረ። ከጅቡቲ የባህር ዳርቻ አቅራቢያ በደረሰ አደጋ ቢያንስ 45 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው መሞታቸው ተገልጿል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በጅቡቲ አውቦክ የባህር ዳርቻ ላይ ያጋጠመው አሰቃቂው አደጋ ስደተኞቹ በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ በአዘዋዋሪዎች በመገደዳቸው ነው ብለዋል። በጅቡቲ የኢትዮጵያ ኤምባሲ ቆንስል ክፍል ሚኒስትር አማካሪ የሆኑት አቶ አደራ ተመስገን በበኩላቸው አደጋው የደረሰው በሁለት ጀልባ ተሳፍረው ከየመን ወደ ጅቡቲ እየመጡ በነበሩ ስደተኞች ላይ መሆኑን ማረጋገጣቸውን ቢቢሲ አማርኛ ዘግቧል። የኤምባሲ ሰራተኛ ጨምሮ አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ በመደረጉ ወደ ውቅያኖሱ ዘለው እንዲገቡ በመገደዳቸው አብዛኛዎቹ ዋኝተው መውጣት ባለመቻላቸው ለሞታቸው ምክንያት ሆኗል ብለዋል። እንደ አውሮፓውያን አቆጣጠር በ2024 ብቻ ከአራት ጊዜ በላይ የጀልባ መስመጥ አደጋ መከሰቱን የተናገሩት አቶ አድራ ከሟቾቹ መካከል ኢትዮጵያውያን ሊኖሩበት እንደሚችሉም ገልጸዋል። ከ45 በላይ ስደተኞች የሞቱበትና በርካቶች ደብዛቸው በጠፋበት በዚህ አደጋ ተሳፍረው የነበሩ ስደተኞች ከየመን ወደ ጅቡቲ በራሳቸው ፍላጎት እየተመለሱ የነበሩ ሲሆን አንዳንዶቹ በሄዱበት ጀልባ የሚመለሱ እንዳሉ ጨምረው ተናግረዋል። ስደተኞችን ከየመን አሳፍረው ወደ ጅቡቲ ሲጓዙ የነበሩ ሁለቱ ጀልባዎች ከ300 በላይ ሰዎችን ይዘው ነበር። በዚህም አንደኛው 100፣ ሁለተኛው ደግሞ 210 ስደተኞችን አሳፍረው ወደ ጅቡቲ ሲያመሩ እንደነበር ከአደጋው የተረፉ ሰዎች ተናግረዋል። አይኦኤም እንዳለው በጀልባዎቹ ላይ የነበሩ ስደተኞች ወደ ጅቡቲ የባህር ጠረፍ ሲቃረቡ የመናዊ በሆኑት የሰው አዘዋዋሪዎች ወደ ባህሩ እንዲገቡና በዋና ወደ ዳርቻው እንዲደርሱ አስገድደዋቸው በርካቶች ለሞት ተዳርገዋል። በመጨረሻም የእስራኤል ጦር በደቡባዊ ሊባኖስ በከፈተው የምድር ውጊያ ወደፊት እየገፋ መሆኑ ተገለጸ። የእስራኤል ጦር በደቡባዊ ሊባኖስ በጀመረው የምድር ውጊያ ከሂዝቦላ ታጣቂዎች ጋር እየተፋለመ እንደሚገኝ የተገለጸ ሲሆን የእግረኛ ጦሩ የሂዝቦላ ዋሻዎችን፣ ወታደራዊ መሰረተ ልማቶችና ሌሎች ኢላማዎችን ማጥቃት ላይ ትኩረት አድርጋለሁ ብሏል። እስራኤል ድንበሩን አቋርጣ ከገባች በኋላ ሁለቱ አካላት የፊት ለፊት ውጊያ ሲያደርጉ ይህ ለመጀመሪያ ጊዜ መሆኑን ሮይተርስ የዜና ወኪል አስነብቧል። የእስራኤል ጦር ይፋ ባደረገው መረጃ በድንበር አቅራቢያ በተጀመረው ዘመቻ የሜካናይዝድ ብርጌድና የእግረኛ ጦር እየተሳተፉ እንደሚገኙ ገልጿል። ማሩን ኤልሩስ በተባለች የድንበር ከተማ ከእስራኤል ጦር ጋር ውጊያ ውስጥ እንደሚገኝ ያስታወቀው ሄዝቦላ በበኩሉ አንድ የእስራኤል ወታደራዊ አዛዥ መግደሉን በተጨማሪም በድንበር አቅራቢያ በሚገኙ ወታደራዊ ማዘዣ ጣቢያዎች ላይ የሮኬት ጥቃት መፈጸሙን አስታውቋል። የቡድኑ የሚዲያ ዋና ኃላፊ መሐመድ አፊፍ ሂዝቦላ ቴልአቪቭ የከፈተችውን የምድር ውጊያ መቀልበስ የሚያስችል በቂ ሰው ኃይል፣ ተተኳሽና የጦር መሳሪያ እንዳለው ተናግረዋል። ጦሩ ከሊባኖስ ሉዓላዊ ግዛት ሙሉ ለሙሉ እስኪወጣ ድረስ ትግላችንን እንቀጥላለን ያሉ ሲሆን በአሁኑ ወቅት በድንበር ከተሞች ላይ ውጊያ እየተደረገ እንደሚገኝ አረጋግጠዋል። ምንም እንኳን ጦርነቱ ሊስፋፋ የሚችልበት እድል እንዳለ የእስራኤል ጦር ቢያሳውቅም ዋና ከተማዋን ቤይሩት ጨምሮ በደቡባዊ ሊባኖስ በሚገኙ በትላልቅ ከተሞች ላይ ውጊያ የማድረግ እቅድ እንደሌለው ተናግሯል። ይልቁንም የእግረኛ ጦሩ የሂዝቦላ ዋሻዎችን፣ ወታደራዊ መሰረተ ልማቶችና ሌሎች ኢላማዎችን ማጥቃት ላይ ትኩረት አደርጋለሁ ነው ያለው። ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሐሙስ መስከረም 23 ቀን 2017 ዓ.ም የቀን ዜናችን ቀደም ሲል የተከታተላችሁትን ይመስል ነበር። ዜናዎችን በመምራት ብርሃን እሸት ያበራችሁ ቆየሁ። ለሁላችንም ሰናይ ቀን ተመኘሁ።